ስልካችን ላይ የሚገኙ ሁሉንም application ኖች smart TV ዎች ላይ በ flash አድርገን ጭነን መጠቀም እንችላለን። እንዴት እንደምንችል በዚህ ቪዲዮ እናያለን። ቪዲዮውን እስከ መጨረሻው ማየታችሁ እንዳትረሱ። ጥያቄ ካላችሁ comment ላይ አስቀምጡልኝ። ቪዲዮውን ከወደዳችሁትና ለሌሎች ይጠቅማል ብላችሁ ካሰባችሁ like እና share አድርጉት። እንደዚህ አይነት ፈጣን የዲሽ መረጃዎችን ለማግኘት ይህን YouTube channel subscribe ማድረጋችሁ እንዳትረሱ። ቀጥታ ወደ ቪዲዮ እወስዳችኋለሁ። ሰላም ውድ የኢትዮ ዩቲዩብ ቻናል ተከታታዮች፣ እንደምን ቆያችሁኝ? በዛሬ ቪዲዮ መግቢያ ላይ እንደነገርኳችሁ በሁሉም smart TV ዎች ስልካችን ላይ የምንጠቀመውን application እንዴት አድርገን መጠቀም እንደምንችል ነው የምንመለከተው። በቅድሚያ እኛ የምንፈልገውን application ከስልካችን ወደ flash እናገለብጣለን። በመቀጠል ይህንን flash ኣችንን ቲቪያችን ላይ እንሰካዋለን ማለት ነው። አብዛኞቹ በተለይ storage ያላቸው እና እንደዚሁም ደግሞ smart የሆኑ፣ በተለይ ዩቲዩብ የሚያስጠቅሙ smart TV ዎች ይህንን feature በትክክል ይሰራሉ ማለት ነው። ስለዚህ በመቀጠል flash ኣችን ላይ ፋይል የሚለው አለ። ሜኑን ገባና ፋይል ውስጥ በምንገባበት ሰዓት እኛ flash ላይ ያለውን እንዳለ እዚህ ጋር ያመጣልናል ማለት ነው። ከዚህ በኋላ መጀመሪያ ላይ እኛ application ኖቹን በ folder ካስቀመጥን folder ላይ ያመጣልናል፣ ወይም ደግሞ ዝም ብለን ከፊት ለፊት ካስቀመጥነው ካለ folder ከሆነ እዚሁ ላይ እናገኘዋለን ማለት ነው። እኔ እዚህ ጋር ከማሳያችሁ ውስጥ ለምሳሌ መጨረሻ ላይ ያለውን እሱ ጋር ነው ያስቀመጥኩት። ሁለት application ኖችን ለዛሬ ያሳያችኋለሁ፣ ብዙ ሰው የሚወዳቸው ማለት ነው። የመጀመሪያው ያሲን ቲቪ ነው። ያሲን ቲቪ ሁሉንም የኳስ ቻናሎች በስልካችን በጣም ብዙ ሰው በስልኩ ይጠቀመዋል። ስለዚህ እንዴት አድርገንስ ያሲን ቲቪ እንደምንጠቀም አሳያችኋለሁኝ። እሱን ለማድረግ እንደነገርኳችሁ ከስልኬ ወደ flash ገልብጫለሁኝ። በመቀጠል ደግሞ እዚህ እንደምትመለከቱት ሚዲያ ላይ አስቀምጫለሁኝ ማለት ነው። ከዚህ ከምታዩት አማራጮች ውስጥ እኔ ጋር ያለበትን እንፈልጋለን። እዚህ ጋር እንግዲህ ከምትመለከቷቸው ውስጥ መጨረሻ ላይ application ኑ አለ። ሁለት application ኖችን አሳያችኋለሁ እንደነገርኳችሁ። የመጀመሪያው ያሲን ቲቪ ሲሆን ሁለተኛ ደግሞ IPTV Plus የሚባለው ነው። ያ IPTV Plus ም ከያሲን ቲቪ ጋር ተመሳሳይነት አለው። እሱም እንደዚሁ ሁሉንም ጨዋታዎች የሚያሳይ ነው። እዚህ ጋር እንደምትመለከቱት የያሲን ቲቪ application ኑ አለ። ስለዚህ ይሄንን application በመንካት install እናደርገዋለን ማለት ነው። Smart TV ዎች በጣም ብዙ ሀገር እኛ ላይ አሉ። ሳምሰንግ እና ኤልጂ ላይ ግን ትክክለኛ smart ካልሆኑ ይሄንን ነገር ላናገኝ እንችላለን። እንደዚሁም ደግሞ normally smart ብቻ የሚል ጽሁፍ ያላቸው ነገር ግን ዩቲዩብ ራሱ የሚያስጠቅሙ ቲቪዎች ከሆኑ ይህንን ላይሰሩልን ይችላሉ። ነገር ግን በትክክል ዩቲዩብን በጥራት የሚያስጠቅሙ እንደዚሁም ደግሞ real smart የሆኑ ቲቪዎች እንደምትመለከቱት ያስጠቅማሉ ማለት ነው። እዚህ ጋር ያሲን ቲቪ ያለ እሱን install እናደርገዋለን። እሱን install በምናደርግበት ሰዓት normally TV ሞባይላችን ላይ ስንጠቀም install application ኖች እንደምናደርገው እዚህም ጋር በተመሳሳይ መልኩ install አድርገን መጠቀም እንችላለን። ይሄንን እኔ ዛሬ የማሳያችሁ ያው እንዲቀል ከስልካችን move አድርገን በ flash አድርገን መጠቀም እንደምንችል ነው እንጂ እዚሁ ላይ flash ሳያስፈልገን ቀጥታ ምን ማድረግ እንችላለን? Play Store ላይም ማድረግ እንችላለን ማለት ነው። እዚህ ጋር እንደምትመለከቱት application install ብሏል። ስለዚህ በመቀጠል ይሄንን application ከፍተን እንመለከታለን ማለት ነው። ያው ኢንተርኔት መገናኘት አለበት። ከዚህ በፊት እንዴት አድርገን smart TV ዎችን ኢንተርኔት እንደምናገናኝ የሰራነው ቪዲዮ አለ። እሱም ቪዲዮ description ላይ እና comment የመጀመሪያ ቦታ ላይ አስቀምጥላችኋለሁ። እሱም ቪዲዮ ማየታችሁ እንዳትረሱ። በመቀጠል እዚህ ጋር IPTV Plus የሚባለው አለ። ይሄም ልክ እንደነገርኳችሁ እንደ ያሲን ቲቪ ተመሳሳይ ነው። ስለዚህ እሱንም install እናደርገዋለን ማለት ነው። በዋናነት ያው ብዙ ሰው ኳሶችን ስለሚፈልግ ነው። ዩቲዩብም እንደዚሁ አድርጋችሁ መጠቀም ትችላላችሁ። ግን አብዛኞቹ smart ከሆኑ ዩቲዩብ እናንተ install ማድረግ ሳይጠበቅባችሁ ወይም ማውረድ ሳይጠበቅባችሁ እዛው ቲቪው ላይ ይቀመጣል ማለት ነው። እነዚህ ያሲን ቲቪ ግን ስለማይደረግ፣ እንደዚህ ደግሞ በየጊዜው update ስለሚደረጉ update በሚደረግበት ሰዓት ስልካችን ላይ አስቀምጠን ከስልካችን ገልብጠን መጠቀም እንችላለን። ይሄኛውም እንደነገርኳችሁ ተመሳሳይ ነው፣ IPTV Plus። ስለዚህ እሱንም install ስለሚያደርግ እንጠብቀዋለን ማለት ነው። እንደምትመለከቱት እሱም IPTV Plus ኡም install አድርጎ ጨርሷል። ከዚህ በመቀጠል በመውጣት እነዚህን ሁለት application ኖች ከፍተን እንዴት በጥራት እንደሚሰሩ እንመለከታለን። ከዚህ በኋላ እኛ ራሳችን install አድርጎ ከጨረስን በኋላ exit እያደረግን ከዚህ ከፋይሉ እንወጣለን። Flash ኣችንንም መንቀል እንችላለን። በተለይ storage ካለው፣ በቂ የሆነ storage ካለው፣ ለ application ኖች የሚሆን space ካለው እሱ ያስቀምጥልናል። ከሌለው ግን ያው ግዴታ flash ኣችንን እዚሁ ላይ ማስቀመጥ አለብን ማለት ነው። በመቀጠል ሜኑ ላይ እንገባለን ማለት ነው። እንደምትመለከቱት እዚህ ጋር ሜኑ ስንገባ መጀመሪያ ላይ ከሚያመጣልን አማራጮች ያመጣልናል። ከዛ እዚህ ጋር application አለ። እሱን application የሚለው ላይ በመጫን ያሉትን application ኖች እንዳለ በዝርዝር ያመጣልናል። እዚህ ጋር Play Store፣ YouTube፣ Netflix እነዚህ smart TV ዎች ላይ እናንተ መጫን ሳይጠበቅባችሁ ያለ ነው። Play Store ላይ ቀጥታ account አስገብታችሁ login በማድረግ መጠቀም ትችላላችሁ ማለት ነው። YouTube እንደዚሁም create አድርጋችሁ መጠቀም ትችላላችሁ። አሁን ያሲን ቲቪ እንደምትመለከቱት application ኑን ከፍቼዋለሁ። ኢንተርኔት መገናኘት አለበት። ኢንተርኔት ቀጥታ ካገናኘን በኋላ እዚህ ጋር በስልካችን የሚያመጣውን ሁሉንም ነገር ያመጣልናል ማለት ነው። እኛ የፈለግነውን እዚህ ጋር እንመርጥለታለን። Resolution ኑ እንደ ኢንተርኔት speed ኣችን እስከ 7 እስከ 144 ድረስ አለው። ስለዚህ በነዛ ውስጥ ኢንተርኔት speed ኡን እየቀያየርን መመልከት እንችላለን። ለምሳሌ እኔ በ360 አሳያችኋለሁ። እዚህ ጋር የቢን ስፖርት ቻናሎች አሉ። ስለዚህ ከቢን ስፖርት ውስጥ አንዱን እንከፍተዋለን ማለት ነው። አብዛኛው በተለይ እንደዚህ አይነት feature ጋላክሲ ቲቪ ላይ ይሰራ የሚገኙት smart ስላልሆኑ እነሱ ላይ ይሄንን ለመጠቀም ግዴታ Android box ያስፈልገናል። Android box ካለን ቲቪያችን smart ቢሆንም ባይሆንም በዋናነት የ Android box ጥቅሙ smart ለማድረግ ስለሆነ ቲቪዎችን ቲቪያችሁ smart ያልሆነ Android box ኦችን መግዛት ትችላላችሁ። የራሳቸው storage እና RAM አላቸው፣ እንደ ስልክ ማለት ነው። ሲም ገብቶ መደዋወል የስልክን ጥቅም አይሰጡንም እንጂ የመደዋወልን ከዛ ውጭ ያለውን ሁሉም ጥቅም ስለሚሰጡ በዛ መጠቀም ትችላላችሁ። እሱን ለምትፈልጉ ከታች ባለው ስልክ በመደወል ማግኘት ትችላላችሁ። እንደምትመለከቱት የስልክ application ኖችን ያሲን ቲቪ ማለት ነው። እንደዚህ አድርጋችሁ በስልካችሁ በጥራት መጠቀም ትችላላችሁ ማለት ነው። ሁሉንም ቻናሎች ይከፍታል። የምትፈልጉት ከዚህ ውጭ ሌላ application ካለ እነሱንም መጠቀም ትችላላችሁ ማለት ነው። ነገር ግን ከፍተኛ የሆነ storage የሚይዙ application ኖችን smart TV ዎች ላይ ባንጭናቸው በጣም አሪፍ ነው። ምክንያቱም stuck የማድረግ ባህሪ ሊያመጡብን ስለሚችሉ ማለት ነው። ከፍተኛ የሆነ storage ያላቸው በ GB የሚቆጠር size ያላቸው application ኖች የምንጠቀም ከሆነ በ Android box ብንጠቀም የተሻለ ነው። ያሲን ቲቪ ግን ትንሽ ከሆን ስለሆነ storage ኡ በተለይ ለኳስ አሪፍ ስለሆነ እንደምትመለከቱት በጥራት ቻናሎቹን ከፍቷል ማለት ነው። ስለዚህ በዚህ አይነት መልኩ መጠቀም ትችላላችሁ። IPTV Plus ም ተመሳሳይ የኳስ ነው፣ ብዙዎቻችሁ ታውቁታላችሁ። እሱም እንደዚሁ የኳስ ቻናል ስለሆነ በዚህ አይነት መልኩ መጠቀም ትችላላችሁ ማለት ነው። የዛሬ ቪዲዮ ይሄን ይመስላል። በዚህ ቪዲዮ ጥያቄ ካላችሁ comment ላይ አስቀምጡልኝ። ቪዲዮን ከወደዳችሁትና ለሌሎች ይጠቅማል ብላችሁ ካሰባችሁ like እና share አድርጉት። እንደዚህ አይነት ፈጣን የዲሽ መረጃዎችን ለማግኘት ይህን የዩቲዩብ channel subscribe ማድረጋችሁ እንዳትረሱ። እንደዚሁም በዚህ ቻናል ምርትና አገልግሎታችሁን ለማስተዋወቅ ከታች ባለው ስልክ ቁጥር በመደወል እኛ ማግኘት ትችላላችሁ። በቀጣይ በአዲስ ቪዲዮ እንገናኛለን። በቀጣይ ቪዲዮ ውስጥ የምንገናኝ ድረስ ሰላም።